በጣም አደጋ ውስጥ ነው ያለው። በመሞትና በመኖር መካከል ውስጥ ነው ያለው ማለት ነው። ግን ደግሞ ማንም ሰው ሊደርስለት አልቻለም። ኤፍራታም ብትሆን ጽዮንም ብትሆን ሊደርሱለት አልቻሉም። ምክንያቱም አረፈዱ ማለት ነው። ናታን በመድኃኒትም ተጎድቷል። አይታችኋል፣ እንዳያችሁ እንደሆነ በጣም ተጎድቷል ማለት ነው። ለረዥም ሰዓት ነው የቆየው ምንም ሳይወስድ። ያው ያጠጣ ነገር መድኃኒት ኃይለኛ መድኃኒት ነው። ያፌት ናታንን ያጠጣው በውሃ መልክ፣ እሱ ስጠጣ ወደ ጭንቅላቱ ነው የሄደ መድኃኒቱ። በዛ ምክንያት የተነሳ የኤፍራ ናታን ተጎድቷል። እንደገና ደግሞ በተጨማሪ ሊገሎም ይፈልጋል ያፌት። ኤፍራታ የምትደርስለት አይመስለኝም። ስትሮጥ እሱ ተዘጋጅቷል ማለት ነው ልገለው እና ኤፍራታንም አስፈራርቶታል ማለት ነው። አንቺ ቶሎ ካልመጣሽ፣ በ30 ደቂቃ ውስጥ ካልደረሽ ሬሳው የናታን ሬሳው ነው የምትወስጂው ነው ያላት። እሷም እየሮጠች ነው፣ ግን እስካሁን አልደረሰችለትም። እሱ ደግሞ መኪና ከፍቶ አንቴ ናታን እስከ ዛሬ ችግር አላየህምና ችግር ምን እንደሆነ እኔ በደንብ አስተምራለሁ እያለው ነው። እና የሚጎዳ ይመስለኛል። አሁን ራሱን ስቶ በመድኃኒት ምክንያት ራሱን አቅም ማለት ነው። ናታን ወደ ሩቅ ቦታ ወስዶታል። ማንም የማያይበት ቦታ ወስዶታል። እና ናታን አሁን በሞትና በመኖር መካከል ነው ያለው። ያፌት የሚምረው አይመስለኝም። ምክንያቱም ኤፍራታ ብዙ ምስጢር አውጥታለች። ኤፍራታም ናታን ያፌት ጋር ስትደርስም ያፌት ኤፍራታንም ይጎዳታል ወይ ያግታታል፣ ብዙ ነገር ሊያደርጋት ይችላል። ምክንያቱም ኤፍራታ ብዙ ነገር አድርጋለች ከዚህ በፊት፣ የያፌትን ምስጢሮችን አውጥታለች። እንደገና የአባቱን ገዳይ መሆኑንም ደርሳበታለች። እንደገና ለሕግ ቦታም ሰጥታለች። ያ ነገር ካልተደለተ ብዙ ቦታ ስለደረሰ እሱ ነገርም አሳስቦታል። ለዛ በዚህ ምክንያት የተነሳ ኤፍራታንና ናታን የሚምራቸው አይመስለኝም። ነገር ግን ትንሽ ተስፋ ያደረግኩት ጽዮን የሚደርስለት ይመስለኛል። ለወንድሙና ለኤፍራታ የሚደርስላቸው ይመስለኛል። ምክንያቱም ሁሉንም ምስጢር ታውቃለችና ካርድ ግዢልኝ ብላ አታላ ነው ኤፍራታ የላከቻት። እሷ ካርድም አልተቸገረችም። ግን ያፌት ብቻሽ መምጣት አለብሽ፣ ብቻሽ ካልመጣሽ ችግር ይፈጠራል፣ ናታንም አታገኝም ስላላት ነው እና የምትደርስለት ይመስላችኋል? እኔ ግን ጽዮንን ተስፋ አድርጌያለሁ። ጽዮን ከኤፍራታ በላይ ጽዮን የምትደርስለት ይመስለኛል። አብረን እናያለን ውዶቼ። ብቻ በአሁኑ ሰዓት ኤፍራታና ናታን ችግር ውስጥ ነው ያሉት። ናታን አንድ ነገር ከሆነ ግን በጣም ከባድ ነገር ነው ለኤፉዬ።